ተመልካቾቻችን፣ ፋና ቀለማት እየተመለከታችሁ ነው የምትገኙት። ያለነው ደግሞ በማዕከላዊ ኢትዮጵያ ምስራቅ ጉራጌ ዞን ዋና ከተማ በሆነችው ቡታጅራ ከተማ ነው። እዚህ የመጣንበት ምክንያት ደግሞ ግለሰቦች እንግዲህ በራስ ተነሳሽነት ብዙ ስራዎችን ይሰራሉ። ከነዚህ መካከል ደግሞ ቡታጅራ ከተማ ውስጥ የሚገኘው የጉራጌ የባህል ሙዚየምን ልናስቃኛችሁ ነው። ይህንን ደግሞ ካቋቋሙት ግለሰብ ጋር ቆይታ እናደርጋለን። እንዴት ነው ጋሽ ዘውገ?
እንኳን ሰላም መጣሽ።
ደህና ኖት?
ሰላም ነው፣ እግዚአብሔር ይመስገን።
እግዚአብሔር ይመስገን።
ሰላም ነሽ?
ሁሉ ሰላም። ሙሉ ኢትዮጵያን ያየሁት ግቢ ውስጥና እጅግ በጣም ቆንጆና የሚያምር ነው። ለዚህ ደግሞ ምን እንዳነሳሳዎት እንዲነግሩኝ እፈልጋለሁ። መጀመሪያ ግን ወደ የትኛው እንግባ እያልኩኝ ነበር።
እዚህ ውስጥ ያሉት አንዱ የሳይንስ ሙዚየም ነው። ይሄ በዚህ በኩል ያለው፣ ሁለተኛው ደግሞ አሁን እዚህኛው ጋር ያለው የቅርስ አለ፣ የቅርስ ሙዚየም። የሚቀጥለው ደግሞ ወደ ውስጥ ስንገባ የባህል ሙዚየም አለ ማለት ነው። ስለዚህ እጅግ ውብ የሆነ ነገሮችን ገንብተንበታል እዚህ ውስጥ። ይሄ የሳይንስ ሙዚየም ነው። እዚህ ሳይንስ ሙዚየም የተገነባው የዛሬ 6 ዓመት አካባቢ ነው። ይሄ ሙዚየም ከፋፍለን አከራይተን ቤት በማከራየት ገቢ እናገኝበት የነበረው ቦታ ነው። ኋላ ግን ይህን ቤት partition ኑን አፍርሰን ሙሉ በሙሉ ወደዚህ የሳይንስና የትምህርት ሙዚየም ነው የቀየርነው ማለት ነው። እና እዚህ የሳይንስ ሙዚየም ውስጥ የሚታዩት ነገሮች ቦታው በጣም ጠባብ ይመስላሉ፣ ግን ውስጥ ያሉት ነገሮች ለትውልድም ለሀገርም እጅግ በጣም የሚጠቅሙ ነገሮች ናቸው ያሉት።
እኔ የአንደኛና የሁለተኛ ደረጃ ትምህርት ቤቴን ያስታወሰኝ ሳየው።
በዚህ በሳይንስ ሙዚየም ውስጥ እጅግ ለትውልድ ሊጠቅም የሚችል ነገር library አለ። እዛ ውስጥ library አለ። ብዙ ኮምፒውተር ቢኖረኝ የድሃ ልጅ በሰልፍ ተሰልፎ ኮምፒውተር ምን እንደሚሆን የመንካት እድል ቢያገኝ high school ደረጃ ላይ ጨርሶ ዩኒቨርሲቲ በሚገባበት ሰዓት ላይ በቀላሉ ኮምፒውተር ከሚነኩት ጋር እኩል ለማድረግ የሚለው ነገር ነው የሰራሁት። በዚህም ወልቂጤ ሳይንስና ቴክኖሎጂ አንድ ኮምፒውተር ሸልሞኛል። እንደገና ቡታጅራ ፖሊቴክኒክ አንድ ኮምፒውተር ሸልሞኛል። ሶስተኛው ደግሞ ከራሴው ቤተሰብ እንደዚህ ሶስት ኮምፒውተሮች ተሸልሜያለሁ ማለት ነው።
እነኚህ ሁሉ እዚህ መጥተው ለሚያዩ ተማሪዎች፣ ለሚያጠኑ ተማሪዎች አገልግሎት የሚሰጡ ናቸው።
እንዲሰጥ ነው። ወጣቶች ጊዜያቸውን አላስፈላጊ ቦታ እንዳያሳልፉ እንደምታየው ስፖርት ማዘውተሪያ አለ። የገጠር ልጅ ወደ ከተማ ሲመጣ በተሽከርካሪ አደጋ ተገጭቶ ጉዳት እንዳይደርስበት ያው ዜብራም ጭምር እዚህ ጋር ያለበት፣ የገቢ ምንጭ እንዴት እንደሚፈጠር እዚህ ውስጥ አለ። የተፈጠረው የገቢ ምንጭ እንዴት እንደሚቆጠብ፣ በዝግ account እንዴት እንደሚቀመጥ፣ 12ኛ ክፍል ጨርሳ ወደ ዩኒቨርሲቲ ስትሄድ አንድ ሴት ተማሪ ወላጅ ቢሞትባት ወይም ቢደክምባት ወደ ጎዳና ወይም ትምህርት እንዳታቋርጥ የሚያደርገው ነገር በሙሉ እዚህ ውስጥ አለ።
እዚህ ተማሪዎች ይመጣሉ ያያሉ ወይ መቼ ነው የሚመጡት የሚለውን ይንገሩኝና ወደ ባህል ሙዚየሙ እንሄዳለን።
በጣም ጥሩ። ተማሪዎች እንግዲህ እዚህ ይመጣሉ። እንግዲህ እዚህ ውስጥ የሚያዩት ነገር እነዚህም ነገሮችን በሙሉ ካዩ በኋላ ቅርስ መጠበቅ፣ መንከባከብ፣ ለትውልድ ማስተላለፍ የሚለውንም ሁሉንም ከጎበኙ በኋላ 30 ብር ከፍለው ነው ይህን ነገር የሚያዩት። መጨረሻ እኔ የሰራሁትን ነገር ራሱ ለቤተሰባቸው ገለጻ ያደርጋሉ፣ ያዩትን ነገር ይመዘግባሉ። ስለዚህ እዚህ ገብቶ ሲወጡ በስነ ምግባር ሙሉ በሙሉ መታነጻቸውን የሚገልጽ ጭምር የምስክር ወረቀት ነው ይዘው የሚሄዱት ማለት ነው። እና አንድ ትውልድ ማዳን ነው እና በዚህ ደረጃ ነው አንድ ተማሪ 30 ብር ከፍሎ ነው እዚህ ገብቶ የሚያየው። አዋቂ ደግሞ 50 ብርና ከዛ በላይ የሚከፍልበት ሁኔታ ነው ያለው። ይህን ይመስላል።
እሺ፣ ወደ ባህል ሙዚየሙ እንሂድ።
እሺ።
የኔ ደግሞ ታናሽ ወንድም አለ። Graphic design በጣም አሪፍ ነው እና banner ኦቹን ኮዶቹን በማሰባሰብ አንድ ሰው ሲደክም አንድ ሰው እንደዚህ እያለን እንተጋገዛለን እና በማሰባሰብ ዙሪያ ላይ አይ ይሄ ነገር ሚጣል የሚመስለን ነገር አይ ይሄ ነገር እኛ ጋር ቢመጣ ቅርስ ይሆናል ብለን ስለምናስብ እንደዚህ መጠቆም፣ ግዢዎችን ቦታ ላይ ካሉ ቦታዎችን ተረካክበን በመሄድ እንረከባለንም እንገዛለንም እና ማሰባሰቡ ላይ እናግዛቸዋለን።
ኢትዮጵያ በዩኔስኮ ያስመዘገበቻቸውን ቅርሶች ሙሉ በሙሉ በግንባታ ገነባዋቸው ማለት ነው። የሀረር ጀጎል ይሄ ሀረር ውስጥ ይገኛል። ይሄን ስገነባ ሀረሪዎችን መውደዴን ያመላክታል። በሀረር ጀጎል ውስጥ አምስት በሮች አሉ። አምስት ጊዜ ትሰግዳለህ ይላል። በውስጡ 82 መስጊዶች በላይ ይገኛሉ። እኔም ይህንን ነው የገነባሁት። ይህ ስገነባ ሁለት ትልልቅ ነገሮች በውስጥ ያሉ ነገሮች አሉ። አንደኛ በአብዛኛው ይሄ ሙስሊም ቅርስም ስለሆነ እኔ ክርስቲያን ነኝ። ክርስቲያኖች ምን ያክል ሙስሊሞችን መውደዳቸውን አንዱ ያሳያል። ሁለተኛ ይሄ ስገነባ ቤት ሁሉ ሽጬ ነው ነገር ይሄን የገነባሁት። ለሙስሊም ያለኝ ፍቅር ምን ያክል መሆኑን የሚገልጽ ነገር ነውና እኔ 82 መስጊድ እንደገነባሁ አይነት ስሜት ነው ምረዳው ማለት ነው። ይሄ ቅርስ አንድ ነው። ቅርስ ሁለት በቅርቡ እንትን ቱቲ ፈላ፣ ጨልባ ቱቲና ስዴ የሚባሉ ትክል ድንጋዮች አሉ። ይሄ የጌዲዮ መልክዓ ምድር ነው። ወደ 6000 በላይ ጥምር ትክል ድንጋዮች ያሉበት ነው። እዚህ ጋር ጥምር ግብርና አለ። እዚህ ውስጥ ያሉት ነገሮች በሙሉ የምች መድኃኒት ብለን የምንጠቀምባቸው organic የሆኑ ነገሮች በሙሉ የያዘ ነው። እዚህ ውስጥ የበቀሉት ነገሮች በዚህ አይነት ነው። አጠቃላይ ጌዲዮን አናናስ ጭምር አለ። እዚህ ጋር አናናስ አለ፣ ቦሶቢላ አለ፣ ወይራ አለ፣ ይሄ ኮሰረት አለ። ስለዚህ በትንሽ ቦታ ላይ ጥምር ግብርና ስለሚያሳይ ጌዲዮን በጥሩ ሁኔታ እዚህ ጋር ሰራኋት ማለት ነው። ሶስተኛው የጎንደር ፋሲል ነው። የጎንደር ፋሲልም እንደዚህ በድንጋይ ውስጥ ተቦርቡሮ የተሰራ ነው። ይሄ ፊት ለፊት እንደምታየው banner የሚባል ነገር የሌለበት ነው። በዚህ አይነት ተገንብቷል። ይሄም አማራን መውደድን፣ አማራ ክልልን መውደድ አንዱ የሚያሳይ ነገር ነው ማለት ነውና የሚገኘው አማራ ክልል ላይ መሆኑን ያመላክታል። የሚቀጥለው አክሱም ነው። ይህን አክሱም ስገነባ የትግራይን ሕዝብ መውደድን የሚያመላክት ነው። ይሄ ጣሊያን ወደ ሀገሩ ወስዶ ሮም አደባባይ ላይ ተክሎት የነበረው ነገር ሐውልቱን ወደ ኢትዮጵያ አስመልሰናል። በእኔ በውስጥ ያለኝ ስሜት ይህ ሐውልት እኔ ያስመለስኩ አይነት ስሜት ስለሚሰማን አምጥተን የተከልነው የት ነው? እዚህ ነው ማለት ነው። ይሄ እንደምታየው proportionality ውን ጠብቆ የእንትኑ ርዝመቱን ማየት ይቻላል። ትክክለኛው ስታንዳርዱ በጠበቀ መልኩ በዚህ አይነት መልኩ የተሰራ ነው ማለት ነው እና ይህንንም ውብ አድርጌ ገንብቼዋለሁ ማለት ነው። ወደሚቀጥለው ስንመጣ ደግሞ ይሄ ላሊበላ ነው። ይሄ ላሊበላ አማራ ክልል ላይ ነው የሚገኘውና ይሄ በጥሩ መልኩ የተገነባ ነው። Almost በጣም ተቸግሬ ነው ይሄን ነገር የገነባሁትና ትውልዱ የትም ቦታ ሲሄድ እነዚህን ቅርሶች በቀላሉ እንዲያይ ያደረኩበት ነገር ነውና ላሊበላ ውቅር አብያተ ቤተ ክርስቲያናት ይህንን ይመስላል ማለት ነው። የሚቀጥለው እንግዲህ የጥያ ትክል ድንጋይ ነው። ጥያ ትክል ድንጋይ ABC ተብሎ 41 ስቴሌዎች ናቸው ያሉት እዛ ውስጥ። ስለዚህ ይሄ አንድ መግደሉን ያሳያል። ይሄኛው ስድስት ማለት ስድስት መግደሉን የሚያሳይ ነው። እቺ ደግሞ ሁለት ነጠብጣብ ምልክትና የትራስ አለ፣ ሴት መሆኗን ነው። ስለዚህ በዛን ወቅት ሴት አይገልም እንደነበረ ጭምር የሚያመላክት መሆኑን ባጭሩ ሲገለጽ ጥያ ትክል ድንጋይም እዚህ መንገዳችሁ ላይ ያለው ነገር ነው። ግን ስገነባ ሶስቱን ለአብነት በዚህ አይነት ገነባሁት ማለት ነው። የሚቀጥለው ኮንሶ cultural tracing ነው። ኮንሶ ማህበረሰቡ በዚህ ልክ ውብ በሆነ መልኩ ገንብቶታል። እዚህ ጋር አዝርት ነው እነሱ የዘሩበት። እኔ ግን እንግዲህ ቦታው ጠባብ ስለሆነ ቀጤማ ተከልኩባት ለትውልድ ለማሳየት ከሚል አንጻር በዚህ አይነት መልኩ ያደረግነው ነው ማለት ነው። ይሄኛው የኢትዮጵያ ነገስታት ከአጼ ዘርዓ ያዕቆብ ጀምሮ እስከ ዶክተር አብይ ድረስ ያለው በዚህ አይነት መልኩ ተቀምጧል። ከዚህ ጀምሮ እስከ ራስ አሊ ድረስ ፎቶአቸውን አላገኘሁም። እዚህ ሌላኛው ቅርስ የታችኛው ኦሞ ሸለቆ በዚህ አይነት ተቀምጧል። የታችኛው ሸለቆ በዚህ አይነት ተቀምጧል። ይሄ እንደዚህ ያለበት ነገር ነው። ይሄኛው እሬቻ ነው። ይሄ ባህል ደግሞ የኦሮሞ ነው። ይሄ እንደምታዩ ማለት ነው። ስለዚህ ሁሉንም ብሔር ብሔረሰብ እኩል መውደድ የሚባለው ነገር አብሮነትና በዚህ በምሰራው ነገሮች ውስጥ ሁሉም ማህበረሰብ እርስ በርስ በማስተሳሰርና በማፋቀር ኢትዮጵያ ዘላቂነቷን ማስቀጠል ነው። አሁን እስቲ ሳሎኔ ደግሞ ምን እንደሚመስል ላሳይሽ። እጅግ ውብ የሆነ ሳሎን ነው እና ያው እንግዲህ እንደምታየው እንግዲህ ይሄ አጠቃላይ ሳሎን የነበረው ነው። የ120 ሚሊዮን ሕዝብ ማንም ሰው ሳያስፈቅድ ጫማው ሳያወልቅ የሚገባበት ወደዚህኛው ሳሎን ነው የቀየርኩት። ይሄ እነዚህ የሴራ ሰዎች የሚይዙት ይሄ መሆኑን ያመላክታል። ይህንን ይኸው እንደምታየው በዚህ አይነት መልኩ የተቀመጡበት ነገር ነው። ቤታችን በተመለከተ የተሰራው በሳር ነው። ይሄ በባነር ላይ የተሰሩት ነገሮች በሙሉ ወደዚህ ቀየርኳቸው ማለት ነው። ይሄ በባነር ላይ ያሉት ነገሮች ሙሉ በሙሉ ወደ ተግባር የተቀየረበት ነው። እዚህ ውስጥ ያለው የጉራጌ ዕቃ በየአይነቱ ስብስብ 98% ሰብስቤ ያለው ማለት ነው። ለምሳሌ ጨዋታና መዝናኛ በተመለከተ ይሄ ከበሮ ነው፣ ይሄ ክራር ነው፣ ይሄኛው ገና ነው፣ ይሄኛው ገበጣ ነው፣ ይሄኛው አንዲር ይባላል በሰባት ቤት ጉራጌ፣ ይሄኛው ጥሩምባ ነው፣ ይሄኛው ደግሞ ይምሪምር የሚባልበት ነው። ይምሪምራት በሶዶ አካባቢ ይምሪምራት ይምሪምር ኪት ይባላል። ወደዚህ ስንመጣ የጉራጌ ቆጮና ክትፎ ይሄ ወደረ የሚባለው ነው እና በዚህ አይነት መልኩ ይሄ ተነጥፎ የሚበላበት ነው።
አሁን ለምሳሌ ቲቪ እያየሽ ሶፋ ላይ ምናምን ነገር ምንለው ነገር ጠፍቷል። ምክንያቱም እዚህ ሳሎን ቤት እንደምታየው ሙሉ ነገር ተወስዷል እና ቀጣይም የእናንተም ክፍል ይገባል ይለናል እና ቀጣይ ወዴት እንደሚሆን እሱ ራሱ ይገርመኛል። እና የለም አሁን እንደዚህ family time ምናምን ቲቪ የምናየው ነገር አሁን almost የለም፣ ጠፍቷል።
Idea ው የሚቋረጥ አይደለም የሱ። እኔ አልፈልግም በቃ ቤቴን አከራይቼ እኖራለሁ ብዬ ብለው ሌላ ቦታም ያደርገዋል ብዬ አስባለሁ። ተከራይቶም ያደርገዋል። እኔ እዛ ክስረት ውስጥ ከምገባ በዚሁ በምኖርበት በራሴ ገንዘብ በሆነ ላይ የሚሰራውን እስከ መጨረሻው አብሬ ለመስራት ቁርጠኝነት እንትን አልኩ ማለት ነው።
ይሄ እንግዲህ ክርስቲያንን በመወከል እንግዲህ ኦርቶዶክስ፣ ካቶሊክና ፕሮቴስታንት የሃይማኖት ልዩነት የለም። መጽሐፍ ቅዱስ እዚህ ጋር አለ። እዚህ ጋር የኦርቶዶክስን በተመለከተ ለብቻው በዚህ አይነት ተቀምጧል። የፕሮቴስታኖች ደግሞ በዚህ አይነት መልኩ ተቀምጧል። ስለዚህ የኦርቶዶክስም የፕሮቴስታንም የካቶሊክም ሙዚየም ነው ማለት ነው። ጉራጌ ወደ 18ኛው ክፍለ ዘመን ወደ ኋላ ልውሰድና ይህን ታሪክ ተመልከች። ምንገበያየው በአሞሌ ነበር። አሞሌ ጨው በዚህ እንገበያይ ነበር። የእግር የምንታጠብበት የእግር ገበቴ ይሄ ነበር። እጃችን የምንታጠበው በዚህ ነበር። ጫማችን የእንጨት ጫማ ነው። ይሄን ይመስል ነበር። ያምራል።
ቆንጆ ነው። በቃንጫና
መብራታችን ይሄ ነበረ። ይሄ ስንደዶ ነው መብራቱ የነበረው ማለት ነው። ሳሙናችን ይሄ ነበረ። ምን ማለት ነው? ውስጡ ላይ ያለው ቦሌ ነው። ቦሌ ነው። ይሄ ቦሌ የሚገኘው ስልጤ ነው። ስልጤ ዞን ውስጥ ስልጤ ወረዳ ላይ ይገኛል። ስለዚህ የስልጤ ሙዚየምም ጭምር እዚህ ውስጥ ተካተዋል ማለት ነው። ውሃ ምንጠጣው በዚህ ነበር።
በቅል
ወደ 18ኛው ክፍለ ዘመን ሁሉ ወደ ኋላ ሄጄ የማህበረሰቡ ይጠቀምባቸው የነበሩት ነገሮች በዚህ አይነት ኮድ ተሰጥቶት ተሰንዶ በዚህ አይነት ተቀምጧል። የሚቀጥለው እስልምና ነው። የሙስሊሞችም ቅርስ በዚህ አይነት ተቀምጠዋል። እኚህ ተቀዳሚ ሀጂ ሙፍቲና ሀጂ ኢብራሂም ቱፋ ናቸው። እዚህ ጋር ቁራኑ አለ። ይሄ ቡታጀራ የፈት መስጊድ ነው እና ይሄ ለሰላት የሚጠቀሙበት ነው። እንግዲህ እኔ ክርስቲያን ነኝ። ሙስሊሞቹ ጋር ስንሄድ ከፍተኛ ጥንቃቄ ነው ያደረኩት፣ ምክንያቱም በእጅ እንዳይነካ፣ ምክንያቱም እምነታቸውና ዲናቸው በፈቀደው መልኩ በዚህ አይነት በመስታወት ማንም ሰው እንዳይነካው ተደርጎ የተቀመጠ ስለሆነ ይሄ አንዱ እምነታቸውን ጭምር ማክበራችን ያመላክታል ማለት ነው። እነዚህ እቃዎች በሙሉ ከአማራ ክልል የሰባሰብኳቸው እቃዎች ናቸው። ይሄ የምታዩት የቆሎ ተማሪ ስንቅ ጭምር ነውና ይሄ አማራን የሚወክሉ ቅርሶች ናቸው። እንደ አጋጣሚ ሆኖ አዲስ አበባ መሄድ ያልቻለ የአካባቢያችን ማህበረሰብ ትውልዱ በሙሉ እዚህ በቀጥታ መጥቶ አዲስ አበባ ምን እንደምትመስል ጭምር የሚያይበት ነው።
የጉራጌ የሰርግ ስነ ስርዓት ሸባል ብርንዶ ታላቅ ቅቤ ጠጡ። ይሄ ማለት እጅግ በጣም ውብ የሆነ ይሄ ባህል ሊጠፋ የደረሰ ባህል ነው ማለት ነው። በጉራጌ ማህበረሰብ ምንድነው ይሄ ክትፎ ነው።
በዚህ ነው ክትፎ የሚሰራው።
አዎ፣ ይሄ ራሱ ቅርሱ ከ100 ዓመት በላይ የሆነው ነው። ለዚህ ክትፎ ይሄ ቅቤ ቀርቦለታል። በጉራጌ ታላቅ የመጀመሪያ ወንድ ልጅ ሲዳር እዚህ ውስጥ ቅቤ የማይገባበት ክትፎ በሚጥሚጣ ብቻ ይታሽና ለአንድ ሰው በዚህ ይሰጣል። ምን ቅቤ የሌለው ነው የሚሰጥሽ። እዚህ ውስጥ ቅቤ የሌለው ይሰጥሻል ለብቻው፣ ቅቤ ደግሞ በዚህ ተሞልቶ ይሰጥሻል። ግማሹን ትከቻለሽ፣ ግማሹን ትጠጫለሽ። መጠጣት ግዴታ የነበረበት ነው። ይህ ባህል ያለው በጉራጌ ማህበረሰብ ውስጥ ነው እና ለመጨረሻ ጊዜ በመስቃን ወረዳ ወገራም አካባቢ አቶ አሰፋ አርጋው ቤተሰቦች አካባቢ ላይ በአካል እኔ ራሴ ያየሁትና እጅግ በጣም ውብ የሆነ፣ አሁን ግን በጣም ብዙ ትንሽ ኢኮኖሚው ዝቅተኛ ለሆነ ሰው የማይችለው ስለሆነ ትንሽ እየቀነሰ ወደ መጥፋት የመጣ ባህል ነውና ይሄ እዚህ ወገራም አካባቢ ላይ ያለ ባህላችን ነውና ይሄ ለትውልድ በዚህ አይነት በቅርስነት እንትን ተብሏል። ይሄ በቅርስነት ጭምር ተመዝግቧል ማለት ነው። ይሄኛው እንሾሽላ ሞላ ማልሞላ ቀደም ሲል አንድ ሴት ልጅ ልታገባ ስትል፣ እሁድ ልታገባ ስትል ዓርብ ዕለት እንሾሽላ ሞላ ማልሞላ ያለበት ባህል ነው። ይሄኛው ደግሞ ማስቀመጫ ወተት መናጫ ነው። ይሄኛው በዚህ አይነት መልኩ የተቀመጠ ነው ማለት ነው። ይሄኛው አደን ያድኑ አድነው ያድኑ እንደነበረና የጦር መሳሪያዎቻቸው ጭምር ምን እንደሚመስል ለማመልከት የሰራሁት ነው። ይሄ ዘቢዳር ተራራ ላይ የተገኘ ነው። ይሄኛውም ማለት ነው። ጋሻ ይሄ የጉራጌ ጀግኖች አድዋ እና ማይጨው በዘመቱበት ሰዓት ላይ ይዘውት የሄዷቸው እነዚህ ጋሻዎች መሆናቸውን ያመላክታል። ይሄኛው ቅመማ ቅመም ጣሊያን መድኃኒትና ቅመማ ቅመም ይዝባቸው የነበሩት ነገሮች ጣሊያን ተገሎ ይሄ ነገር ይዘውት ከዛ እንደመጡ ጭምር እንትን የተባለ ነው። በመስቃን ቤተ ጉራጌ በስጦታ የተሰጠ መሆኑን ያመላክታል። ሌላ በጣም ብዙ ጀግኖች አሉ። ከነጦር መሳሪያዎቻቸው በብዙ መልኩ መተረክ ይቻላል። ለአብነት ግን ሁለቱን ልተርክ። ፊታውራሪ ፍስሐ ወልጊቾ እና ራስ ደስታ ዳምጠው የሚባሉ የተባሉ ሁለት ጀግኖች አሉና አንዳቸው ፊታውራሪ ፍስሐ ወልጊቾ የጦር ጀግና ሳይሆን የልማት ጀግና ናቸው። ልክ እንደ ምኒልክ በአካባቢያችን ላይ የዘመናዊ ትምህርትን ያሰፈኑ ናቸው። ይሄ የበቅሎ ዕቃ ነው። ለዘመቻ ሲሄዱ ይዙት የነበረ ነው። ከ100 ዓመት በላይ ነው። ይሄ ስንቅ መያዣው ነው። ይህንን ስንቅ መያዣው ነው። ይሄ ኮዳቸው የነበረ ነው።
እነኚህ የቤት ውስጥ መገልገያ
እነዚህ የቤት ውስጥ መገልገያ ናቸው። አሁን በገበያ የማይገኙ በቀላሉ ማለት ነው። ይሄ እዣ ወረዳ ላይ እድሜው 95 ዓመት ነው። ይሄኛው ሶዶ ወረዳ ውስጥ የተገኘ ነው። በክስታኔ ማህበረት 180 ዓመቱ ነው። ይሄ ደግሞ ዘቢዳር ተራራ አካባቢ ነው። እድሜው 212 ዓመት የሞላው መሆኑን የሚያመለክቱ ነው። እንደዚህ ውድ ቅርሶችን ጭምር በዚህ አይነት ሰብስበናል። ይሄም እድሜው ከ100 ዓመት በላይ መሆኑን የሚያመላክት ነው። ይሄኛው የሰባት ቤት ጉራጌ ክፍለ ህዝብ የዚህ የሲኒ ምናምን ማስቀመጫ ነው። ይሄም የጉራጌዎቹ ይሄኛው ወተት ማለቢያ ነው። ይሄኛው ለክትፎ ያገለግላል። በሰባት ቤት ጉራጌ ማህበረሰብ እነዚህ ቁርስ ማቅረቢያ ከቡና ceremony ጋር የተያያዙ ናቸው። ይሄ እድሜ ጠገብ ናቸው። ይሄኛው ራሱ almost እድሜው ወደ 100 ምናምን አካባቢ ነው። እነዚህም ሙሉ በሙሉ ወደ ቅርስነት የተቀየሩ ናቸው። እነዚህ ጀበናዎች የተለያየ ጀበናዎች አሉ። ይሄኛው ከወለኔ አካባቢ ላይ የመጣ ነውና ባለሁለት መገርገቢያ የመገርገቢያ የሚባል ቀን የሚጠጣ ቡና መሆኑን ያመላክታል። ይሄ ከሰባት ቤት ጉራጌ ነው። ሙሽሮች ጎጆ ሲወጡ የሚሰጣቸው ነው። ይሄኛው የጨቸፋት ይባላል። በሌላ የማቶቱ የእንጨት መሆኑን ያመላክታል። እነዚህ በሙሉ ቅርስ ናቸው ማለት ነው። እነዚህ በቅርብ ጊዜ ውስጥ የተገዙ ናቸው። እድሜ ጠገብ ግን አይደሉም እነዚህኛው ማለት ነው። የጉራጌ ባህላዊ ምግብ እርግፎ ነው። ዱዋ ማዳ ጠሊል። ይሄ ሙስሊም ማህበረሰብ ምንድነው? ይሄ አተካኖ በቡላ የሚሰራ ነው። ለዚህ ለሚሰራው ቡላ ይሄ በሙሉ ቅቤ ይገባበታል ማለት ነው። ስለዚህ የክርስቲያን ሙስሊም እኩል የሚበላው ነው። ስለዚህ ጸሎት ጭምር ይደረጋል ማለት ነው። ለሰው ልጆች ሁሉ ሰላም ይሁንልን፣ ሀገራችን ሰላም ያርግልን፣ ጦርነት ያርቅልን ተብሎ ዱዓ የሚደረግበት ነው። ይሄ በአብዛኛው የመስቃን ቤተ ጉራጌና ሙስሊሙ ጉራጌ ጭምር የሚወክል ነው ማለት ነው።
ምንም ወደ ኋላ ማለት የለብንም። አንዴ ገብተንበታል እስከ መጨረሻው ድረስ አልኩኝ። ከዛ ቅርሶቹን ስናሰባስብ ቤት እየጠበበ መጣ።
እንግዲህ ኮሪደሬንም ጭምር አንዱ የዚህ የሙዚየሙ አካል ነው። ይኸው እንደምታያቸው እንግዲህ ወደ ላይ ጣራው ከፍ ተደርጎ የተሰራው እንግዲህ ቦታው በጣም ጠባብ ከመሆኑ አንጻር ቦታ የሌለኝ ስለሆነ ከዚህ በላይ ያሉትን ነገሮች ቦታ ለመጠቀም ፈልገን ነው ወደ ላይ ከፍ አድርገን እንደዚህ አይነት ነገር እንትን ያደረግናቸው።
የኛ መኖሪያ ሌላ፣ ቅርሶቻችን ብለን ወደዚህ ብንመጣ እንደ ሌላ አሁን ለምሳሌ ሰው መስሪያ ቤት ሄዶ ከቤቱ ወጥቶ አይደል መስሪያ ቤት ሰርቶ የሚመጣ፣ ልክ የዛ አይነት ስሜት እንዲኖረኝ ይፈልጋለሁ።
ሀገራችን እንድንወድ በስራ እንድንጠመድ ምናምን አባታችን እናታችን ሁላቸውም አስተዋጽኦ አላቸውና ከነሱ በመገኘቴ እንደውም የዚህ ቤተሰብ አካል በመሆኔ በጣም ደስተኛ ነኝ።
አሁን ወደፊትም ቢሆን እነዚህ class ኦች ሃይማኖታዊ ቅርሶች፣ ቁሶች እነዚህ ለማህበረሰቡ ለማሳየት ሰፊ እቅድ አለን። ያንን ነገር ለማድረግ ሌላ ወደ ጓሮም አነስተኛ ክፍል ብቻ የመልቀቅ ነው፣ የመልቀቅ እየለቀቁ እየለቀቁ እነዚህ ይህን ስራ ማስፋት ነው እንትን የሚለው።
ተመልካቾቻችን፣ በማዕከላዊ ኢትዮጵያ በምስራቅ ጉራጌ ዞን ደቡብ ሶዶ ወረዳ ዋና መቀመጫ ከተማ በሆነችው ቡታጅራ ተገኝተን በእንደዚህ አይነት መልኩ መኖሪያ ቤታቸውን የሀገርን ባህል፣ ታሪክ፣ ቅርስ በማሰባሰብ ስራ ላይ የተሰማሩ ቤተሰቦችን የተመለከተ ፕሮግራም ነው ወደ እናንተ ያደረስነው። ወደ ቡታጅራ ስትመጡ እንግዲህ አጠቃላይ ስለ ጉራጌ ማህበረሰብ ብቻም ሳይሆን ስለ ኢትዮጵያ ባህልና አኗኗር ለማወቅ ከፈለጋችሁ እዚህ ጎራ እንድትሉ እንጋብዛችኋለን። ቀሪ የፋና ቀለማት ፕሮግራሞቻችን ይቀጥላሉ። ጥሩ ጊዜ ይሆንላችሁ።